አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኡሙ አብደላ YouTube channel ተከታታይ ውድ እህቶች፣ ኢንሻአላህ ኪታቡ ተውሂድ ክፍል 1 ያነብላችኋለሁኝ። ቢስሚላህ። ወማ ኸለቅቱል ጅነ ወልኢንስ ኢላ ሊያዕቡዱን፣ ጋኔንንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም። አዛሪያት 56። ወለቀድ በዐስና ፊ ኩሊ ኡመትን ረሱለን አን ያዕቡዱላሃ ወጅተኒቡ ጣጉት፣ በየህዝቡ ሁሉ ውስጥ አላህን ተገዙ ጣዖትንም ራቁ በማለት መልእክተኞችን ልከናል። አነሕል 36። ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዛ፣ በወላጆችም መልካምን ስሩ፣ በአንተ ዘንድ ሆነው አትገላምጣቸው፣ መልካምን ቃል ተናገራቸው። ለሁለቱም በሕፃንነቴ በርህራሄ እንዲያሳድጉኝ እዘንላቸው በል። አልኢስራእ 23-24። አላህንም ተገዙ፣ በርሱ ምንንም አታጋሩ። አኒሳ 36። ኑ እናንተ ላይ እርም ያደረገውን ነገር በእርሱ ያዘዛችሁን ላንብብላችሁ በላቸው። በእርሱም በአላህ ምንንም ነገር አታጋሩ፣ በወላጆችም በጎን ስራ ስሩ፣ ልጆቻችሁንም ከድህነት ፈርታችሁ አትግደሉ። እኛ እናንተም እነርሱም የተበዳውንም ሁሉ አትቅረቡ። ያችንም አላህ እርም ያደረጋትን ነፍስ በሕግ ቢሆን እንጂ አትግደሉ። ይህችሁ ታውቁ ዘንድ አላህ በእርሱ አዘዛችሁ። የየቲምንም ገንዘብ ብርታቱን አካለ መጠን እስኪደርስ ድረስ በእዛች እርሷ መልካም በሆነች ኩኔታ እንጂ አትቅረቡ። ነፍስና ሚዛንንም በትክክሉ ሙሉ። ነፍስን ችሎታዋን እንጂ አናስገድድም። በተናገራችሁም ጊዜ በዘመዶቻችሁ ላይ ቢሆንም እንኳ እውነትን በመናገር አስተካክሉ። በአላህም ቃል ኪዳን ምሉኡ ይሆናችሁ ትገሰጡ ዘንድ በእርሱ አዘዛችሁ። አልአንዓም 151-153። ኢብኑ መስዑድ እንዲህ ሲሉ ተናግረዋል። ማህተማቸው ያረፈበትን የሙሐመድ ሰለላሁ ዐለይሂ ወሰለም የኑዛዜ ቃል መመልከት የፈለገ ኑ በእናንተ ላይ እርም ያደረገውን በአላህ ምንንም ነገር አታጋሩ። አልአንዓም 51-53። ሙዓዝ ኢብኑ ጀበል ረዲየላሁ አን ሲሉ ተደምጠዋል። እንዲህ ሲሉ ተደምጠዋል። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በአንድ አህያ ላይ ከበስተኋላ ተሳፍሬ ተቀምጫለሁ። ሙዓዝ ሆይ፣ አላህ ባሮቹ ላይ ሰዎች ደግሞ በአላህ ላይ ስላላቸው መብት ታውቃለህን? ሲሉ ጠየቁኝ። አላህና መልእክተኛው ያውቃሉ አልኳቸው። አላህ በባሮቹ ላይ ያለው መብት እርሱን ብቻ ሊያመልኩና በእርሱ ላይ ምንንም ኃይል ላያጋሩ ነው። ሰዎች በአላህ ላይ ያላቸው መብት ደግሞ በእርሱ ላይ ሌላን ኃይል ከማሻረክ ኃጢአት የጸዱ እስከሆኑ ድረስ ላይቀጣቸው ነው አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሆይ፣ የእዝህን መልካም ዜና ብስራት ለሰዎች ልንገራቸውን? አልኳቸው። ብስራት አትንገራቸው፣ አትንገራቸው ይሳነፋሉና አሉኝ። ቡኻሪ ሙስሊም። ጠቃሚ ነጥቦች፦ አንደኛ፣ የሰው ልጅና አጋንንት የተፈጠሩለት ዓላማ ተገልጿል። ሁለት፣ አምልኮት ኢባዳ ተውሂድ ነው። ሰዎች ከፍተኛ ተቃውሞ የሚገጥማቸው በተውሂድ ማለትም ተውሂድን ሊኖሩት ሲሞክሩ ነው። ተውሂድ የሌለው ሰው አላህ ፈጽሞ አላመለከም። እኔ የምገዛውን ተገዢዎች አይደላችሁም አል-ካፊሩን የሚለው ቁርአናዊ ቃል ትርጓሜ ይሄው ነው። አራት፣ መልእክተኛው ሰለላሁ ዐለይሂ ወሰለም የመላካቸው ጥበብ፣ ዓላማና ግብ ተብራርቷል። አምስት፣ እያንዳንዱ ህዝብ ኡማህ መለኮታዊ መልእክት ደርሶታል። ስድስት፣ የነቢያት ሁሉ ዲን አንድና አንድ ብቻ ነው። ሰባት፣ በጣዖት መካድ እስካልተረጋገጠ ድረስ አላህን ማምለክ ኢባዳ እውን ሊሆን አይችልም። በጣዖታት የሚክድና በአላህ የሚያምን ሰው ለእርሷ መጠበስ የሌላት ጠንካራ ዘለበት በእርግጥ ጨበጠ። አልበቀራ 256። የሚለው ቁርአናዊ ቃል ይህንኑ በጉልህ ያሳያል። እጅግ ጠቃሚ ነጥብ ነው። ስምንተኛ፣ ከአላህ ሌላ ያለ ማንኛውም የሚመለክ ኃይል ሁሉ ጣዖት ይባላል። 9 ከአልአንዓም ምዕራፍ ውስጥ የተጠቀሱ ሶስት የማያሻሙ ሙህከማት የቁርአን አንቀጽ ከሰለፎች ዘንድ እጅግ የላቀ ትኩረት ይቸራቸው ነበር። 10 ጠቃሚ ነጥቦችን አዘዋል። የመጀመሪያውና ዋነኛው ሽርክን ማቀብ ነው። 10 በአል-ኢስራ ምዕራፍ ላይ የሰፈሩ ሙህከማት አካተዋል። ከአላህ ጋር ሌላን አምላክ አታድርጉ የተወቀሰ ትሆናላችሁና። አል-ኢስራ 23። ከአላህ ጋር ሌላን አምላክ አታድርግ የተወቀሰ የተባረረ ሆነህ በገሃነም ውስጥ ትጣላለህና። አልኢስራ 39። ይህ ጌታ ከጥበብ ወደ አንተ ካወረደው ነገር ነው። አልኢስራ 39 ብሏል። በአልኢስራ ምዕራፍ ላይ የሰፈሩ 10 አንቀጽ ትኩረት ሊቸራቸው ይገባል። አስሮቹ የመብትና አናቀጽ አያተል ሁቁቅ አልአሽር በመባል ይታወቃል። አላህን ብቻ አምልኩ፣ በእርሱ ላይ ምንንም አታጋሩ። 12 የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለህልፈት በተቃረቡበት ወቅት ያስተላለፏቸው ኑዛዜዎች። 13 አላህ በባሮቹ ላይ ያለው መብት። 14 ሰዎች የአላህን መብት እስካከበሩ ድረስ በአላህ ላይ ሊኖራቸው የሚችለው መብት። 15 የመጨረሻውን እጅግ ጠቃሚ ነጥብ አብዛኛዎቹ የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች አያውቁትም ነበር። 16 ጠቃሚ ለሆነ ዓላማዊ እውቀት መደበቅ ይፈቀዳል። 17 በሙስሊሞች ልቦና ውስጥ ደስታን መርጨት ሊሰጠው የሚገባው ከፍተኛ ክብደት። 18 የአላህን ወደር የለሽ እዝነትና ርህራሄ በመተማመን ከተግባር መዘናጋት ethical አግባብ አይደለም። 19 አንድ ሰው ስለማያውቀው ነገር ሲጠየቅ አላህና መልእክተኛው ያውቃሉ በማለት መመለሱ ተገቢ ነው። 20 አንድ የእውቀት አይነት ለተወሰኑ ሰዎች ብቻ ለይቶ መስጠት ይፈቀዳል። 21 የመልእክተኛው ሰለላሁ ዐለይሂ ወሰለም ትዕትናና የተሞላበት ባህሪ ከባልደረቦቻቸው ጋር በአንድ አህያ ላይ ተፈናጠው ይጓዙ ነበር። 22 ከብትን ከአንድ በላይ ሆኖ መጋለብ ይፈቀዳል። 23 እነኚህ ነጥቦች እጅግ የላቀ ክብደት የሚሰጣቸው ናቸው።